የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ከተቋቋመበት ጊዜ ጀምሮ የደንብ ማስከበር ስራ ሲያከናውን ቆይቷል። በደንብ ማስከበር ሂደት ከባለድርሻ አካላት ጋር በመቀናጀት የተለያዩ አስተዳደራዊና ሕጋዊ እርምጃዎችን ሲወስድ ቆይቷል። በአሁኑ ወቅት ደግሞ አሰራሩን ይበልጥ ለማሻሻል የአደረጃጀት አሰራርና የፓራሚሊተሪ ሰራተኞች አስተዳደርን አዲስ ረቂቅ ደንብ አዘጋጅቷል። ረቂቅ ደንቡን አስመልክቶ ከባለድርሻ አካላት ጋር ውይይት ተካሂዷል።
ከአዋጅ 74 2014 ከመነጨው ደንብ ረቂቅ ደንብ አዘጋጅተን የተለያዩ ባለድርሻ አካላትና የህግ ሰዎችን ጭምር ጨምረን ወደ 11 የሚሆኑ የተለያዩ አካላትን እዚህ ቦታ ላይ ጠርተን በጋራ ረቂቅ ደንቡ ላይ ከማጽደቃችን በፊት ለህዝቡ የሚሰራ ደንብ ስለሆነ ህዝቡ መስማት፣ ሀሳብ መስጠት፣ ይሄ govern ያደርገኛል ብሎ አስተያየትም ጭምር እንዲሰጥ ለማድረግ ነው የተለያዩ ማህበረሰብ ጠርተን ዛሬ ላይ ልንገናኝ የቻልነው ማለት ነው።
ባለስልጣኑ ህገወጥ ተግባራትን ከመከላከል አንጻር የተለያዩ ስራዎችን እየሰራ መሆኑን የጠቀሱት ምክትል ስራ አስኪያጁ አዲስ አበባን ለነዋሪው ምቹ ለማድረግ በትኩረት እየተሰራ መሆኑን አስረድተዋል።
ላይ ከህገወጥ ተግባራት ከመከላከል ጋር ግን በተያያዘ በዚህ በ9 ወር አፈጻጸማችን ከፍተኛ ስራ ሰርተናል። ለምሳሌ ከጎዳና ንግድ ጋር በተያያዘ ምሳሌ መውሰድ እንችላለን። ሜክሲኮ አካባቢ ያለው ጎዳና ንግድ አሁን ቀደም ሲል ለእግረኛም ሆነ ለመኪና መንቀሳቀሻ መንገድ አልነበረም ሜክሲኮ አካባቢ ላይ። አሁን ላይ ግን በተሻለ መንገድ የማስተካከያ እርምጃ ወስደን እስከ ምሽቱ 2 ሰዓትም ጭምር እየሰራን አካባቢውን የማጽዳት፣ ለነዋሪዋ ምቹ እንድትሆን፣ ለመንገደኞች የጸዳ እንዲሆን ለማድረግ ሞክረናል።
የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ በበኩላቸው እስካሁን ደንብ በማስከበር ሂደት ሶስት ችግሮች እንደተለዩ ገልጸው ችግሮቹ በከተማዋ ደንብ ለማስከበር እንቅፋት መሆናቸውንም ተናግረዋል። በተደረገው ውይይትም ችግሮቹን ለመፍታት ጥሩ ግብዓት እንደተገኘ ነው የገለጹት።
የህግ የበላይነትን የማይቀበሉ፣ በዛ የማያምኑ፣ በጉልበት ብቻ ሁሉንም ነገር መስራት የሚፈልጉ የቡድን የሆኑ ግለሰቦች ይኖራሉ። ሶስተኛ ደግሞ ጠንካራ የህግ ማዕቀፍም እስካሁን ስላልነበረ እነኚህ ሶስቱ ተደማምሮ የደንብ ማስከበር ስራውን ለመስራት እንቅፋት ፈጥሯል። የዛሬ ደንብ ማስከበር መሰረቱም እነኚህን ችግሮችን address ማድረግ በሚችል ደረጃ የተዘጋጀ ነውና ጥሩ ግብዓትም ነው የተገኘው ማለት ነው።
የውይይቱ ተሳታፊዎች በበኩላቸው የደንብ ማስከበር ስራ በዋናነት የባለስልጣኑና የጸጥታው አካላት መሆኑን የገለጹ ሲሆን ህገወጥ ተግባራት ላይ አፋጣኝ እርምጃ እንዲሰጥ ጠይቀዋል።
ደንቡ በጣም ጥሩ ነው። በዚህ ደረጃ መዘጋጀቱ ሰባተኛ ተራ ቁጥር ላይ የተቀመጠው በመንገድ ክልል ውስጥ መንገድ ማሻሻል፣ አጥር ማጠር፣ ቅየሳ ሲካሄድ የሚል ይከታተላል፣ ይቆጣጠራል፣ እርምጃ ይወስዳል ይላል። እንደዚህ ከሚሆን በመንገድ ክልል ውስጥ ምን ምን ህገወጥ ድርጊቶች አሉ የሚባለው list ተደርጎ እነሱ ሲገኙ ምን እርምጃ ይወሰዳል ቢባል አይሻልም ወይ? ክትትል የሚያደርግ ከሆነ መከታተል ማለት አያሰፋበትም ወይ scope ኡን? በቃ ህገወጥ ድርጊት ምንድን ነው፣ ተደርጎ ሲገኝ ምን እርምጃ ይወሰድ የሚለው ላይ ቢሆን አይሻልም ወይ የሚል ነው።